Wajjinii baga dhufte.
ወይዘሮ ሂሩት ብረሳ፣ የወለጋ ዩኒቨርሲቲ አስተዳደር ቦርድ አባላት፣ የተከበራችሁ የፌዴራል፣ የክልል፣ የዞን እና የከተማ አስተዳዳሪዎችና የስራ ኃላፊዎች፣ የተከበራችሁ አባገዳዎች፣ የሀገር ሽማግሌዎችና የሃይማኖት አባቶች፣ የተከበራችሁ የወለጋ ዩኒቨርሲቲ ማህበረሰብ አቀፍ አማካሪ ምክር ቤት አባላት፣ የተከበራችሁ የዩኒቨርሲቲያችን የማኔጅመንትና የሴኔት አባላችን፣ ከብዙ ውጣ ውረድ በኋላ ለዛሬው ልዩ የምረቃ በዓል ቀን በመድረሳችሁ እንኳን ደስ አላችሁ፣ እንኳን ደስ አለን። Baga gammaddan, baga gammanne፣ congratulations። የወለጋ ዩኒቨርሲቲ ጥራት ያለው ትምህርት በመስጠትና ብቁ ባለሙያዎችን በተለያዩ የሙያ መስኮች በማፍራት ለሀገራችን እድገት ጉልህ ሚና በማበርከት ላይ የሚገኝ የከፍተኛ ትምህርት ተቋም ነው። የትምህርት ጥራትንና አግባብነትን በማረጋገጥ ብቁ ባለሙያዎችን በማፍራት ሀገራዊ የማስፈጸም አቅም መገንባት የዩኒቨርሲቲው አብይና ዋና ተልዕኮ ነው። ይህን በማድረግ የኢንዱስትሪውን ግብርና መር ኢኮኖሚ ፈጥኖ እንዲረከብ የሳይንስና ቴክኖሎጂ ዘርፍ እድገት ላይ ትኩረት በመስጠት ችግር ፈቺ ሀገራዊና አካባቢያዊ ፋይዳ ያላቸው የምርምር ስራዎች በማካሄድና ከማህበረሰቡ ጋር በመሆን ቁልፍ ችግሮችን በመፍታት የማይተካ ጉልህ ሚና በመጫወት በመንግስትና በሕዝብ የተጣለበትን ኃላፊነት በመውጣት ላይ ይገኛል። በአጠቃላይ ዩኒቨርሲቲው ጥራትና አግባብነቱ በተረጋገጠ የመማር ማስተማር፣ የጥናትና የምርምር፣ የቴክኖሎጂ ሽግግር፣ የማህበረሰብ አገልግሎት ተልዕኮዎቹን በአግባቡና በተጠናከረ ሁኔታ ለመወጣት በትጋት በመስራት ላይ ይገኛል። ክቡራንና ክቡራት፣ በዚህ ቅኝት ዩኒቨርሲቲያችን ከሁለተኛ ትውልድ ዩኒቨርሲቲዎች መካከል አንዱ ሆኖ በ1999 ዓ.ም የካቲት ወር ላይ በ851 ተማሪዎች በውስን ፋካልቲዎችና የትምህርት ፕሮግራሞች ስራውን ጀምሮ ዛሬ በተጨባጭ እንደምናየው ውጤቱና አገልግሎቱ ያለበትን ደረጃ ግልጽ አድርጎ ያሳይቷል። የወለጋ ዩኒቨርሲቲ በማቋቋሚያ አዋጅ የተሰጠውን የስራ ድርሻ ለመወጣት ይችል ዘንድ በአፍሪካ አህጉር ካሉት 25 ቀዳሚ ዩኒቨርሲቲዎች መካከል አንዱ ለመሆን ራዕይ ሰንቆ ተልዕኮ ይዞ አቅም ባላቸው ሴቶች በመደገፍ እየተራመደ ይገኛል። ዩኒቨርሲቲያችን ዋና ካምፓሱን በነቀምት ያድርግ እንጂ የአካባቢውን ህብረተሰብ የትምህርት ፍላጎት ለማርካት ሲባል በጊምቢና በሻምቡ ከተሞች ሁለት ካምፓሶችን በመክፈትና አቅማቸውን በየጊዜው በሰው ኃይል፣ በማቴሪያልና በመሰል ግብዓቶች በማጎልበት አገልግሎት እየሰጡ እንዲገኝ አስችሏል። በርቀትና በተከታታይ ትምህርትም በተለያዩ ወረዳዎች ላይ ማዕከላትና ጣቢያዎችን በመክፈት በሶስቱም ካምፓሶች በማታና በእረፍት ቀናት የሚሰጡ የትምህርት ፕሮግራሞችን በመክፈት በአገሪቱ የልማት እድገት ጎዳና ውስጥ የበኩሉን ድርሻ እየተወጣ ይገኛል። ወለጋ ዩኒቨርሲቲ በ1999 ዓ.ም በጥቂት ተማሪዎች የጀመረውን በአሁኑ ወቅት በ16 የአካዳሚ ክፍሎች በሶስቱም ካምፓሶች በመደበኛ አዲስ ተማሪዎች ቅበላ በየዓመቱ እስከ 3733 በማድረስ ከተመሰረተበት ጊዜ ጀምሮ እስከ 2012 ዓ.ም ድረስ 45681 ተማሪዎችን በቅድመ ምረቃ ትምህርት ፕሮግራሞች፣ 3327 ምሩቃን ደግሞ በሁለተኛ ዲግሪ እና በ16 በሶስተኛ ዲግሪ የትምህርት ፕሮግራሞች በጥቅል 49,024 ምሩቃንን በማስመረቅ የድርሻውን እየተወጣ ይገኛል። በዛሬው ዕለት በ15ኛው ዙር በሚያካሂደው የምረቃ ስነ ስርዓት በአንደኛ፣ በሁለተኛ እና በሶስተኛ ዲግሪ ትምህርት ፕሮግራሞች ሲያስተምር ከነበረው ተማሪዎች መካከል 39 በሕክምና የህብረተሰቡን ባህል ለመገንባት እያደረግን ያለውን ጥረት በምርምርና ቴክኖሎጂ፣ በግንኙነትና በትብብር፣ በኃይል ጥናት፣ በአካባቢ ህብረተሰብ ጥናት፣ በተቀናጀ መልክ የሚካሄደው የደለብሮሎጂ ክትትልና ድጋፍ። ውድ ተመራቂዎቻችን፣ በተለይ አሁን ያለንበት ጊዜ ከፍ ባለ ንቃተ ህሊና አዳዲስ ሀሳብ አራማጅ ትውልድ ሆኖ መገኘትን ይጠይቃል። በመሆኑም በዩኒቨርሲቲያችን ቆይታችሁ ባካበታችሁት ወንድማዊ መተሳሰብ በጋራ የመኖርና የመስራትን እሴቶቻችንን በመላበስ የተለያዩ ልዩነቶችን በማጥበብ የጋራ ችግሮችን በመፍታት ላይ እንድታተኩሩ ለማሳሰብ እወዳለሁ። በዩኒቨርሲቲ ቆይታችሁ ከገነባችሁት እሴቶች አንዱ በጋራና በአብሮነት መኖርን እና መስራት ነው። ስለዚህ በሄዳችሁበት አካባቢ ሁሉ በአንድነትና በመፈቃቀር መኖርን፣ መተጋገዝን የህይወታችሁ መሪ እንደምታደርጉ ተስፋ አለኝ። ከልዩነቶቻችሁ ይልቅ አንድ የሚያደርጉን ጉዳዮች ይበዛሉ። በመሆኑም እያንዳንዳችሁ ነገሮችን በአስተዋይነት፣ በጥልቀትና በአርቆ ሀሳብነት፣ በፍትሐዊነት በማየት ተግታችሁ ህዝባችሁን እንድታገለግሉና ለሀገራችሁ ብልጽግና መረጋገጥ እንዲሰሩ አደራ እላለሁ። በመጨረሻም ይህ የምረቃ መርሃ ግብር እንዲሳካ ከመስመር ወጥታችሁ የሰራችሁ የስራ ኃላፊዎች፣ መምህራንና መላው ዩኒቨርሲቲ ማህበረሰብ ልባዊ ምስጋናዬን ለማቅረብ እወዳለሁ። የተሳካና ፍሬያማ እንዲሆን እየተመኘው በድጋሚ እንኳን ደስ አላችሁ እላለሁ። አመሰግናለሁ።